ብዙ ሰዎች በሕይወታቸው ነገን ተቀድመው ይኖራሉ። ሰው ነገን የሚቀድመው በዛሬ ነው። ዛሬ ያልሰራነውን ነገ አናገኝምና። በወጣትነትህ ተምረህ ሰርተህ ወጥተህ ወርደህ ዛሬን በአግባቡ ተጠቅመህ ያሰብክበት ከደረስክ በእውነቱ ነገን ቀድመሃል። ግን ዛሬን በቸልተኝነት በስንፍና የምታሳልፍ ከሆነ እንኳን ዛሬን ልትኖር ነገን ተቀድመህ ያለ ተስፋ ትኖራለህ። ተስፋ ዛሬ ባለን ወይንም ዛሬን በምናከናውነው ነገን ያሳየናል። ተወዳጆች ሆይ፣ ፈጣሪ በአንድም በሌላ በጎ ዕድልና አጋጣሚ ሰጥቷቸው ሳይጠቀሙ ነጋቸውን ያበላሹ ብዙዎች አሉ። እነዚህም ሰዎች ይባስ ብለው ዛሬን ሳይጠቀሙ ነገን አበላሽተው ፈጣሪን ተጠያቂ ያደርጋሉ። የሚያሳዝነው ዛሬን በማበላሸታቸው ተምረው ተቆጭተው በሕይወታቸው ሌላ ዛሬን ከመፍጠር ሌላ ነገን ያበላሻሉ። በእርግጥ ዛሬን ሰርተን ተምረን ነገን ለመቅደም ብዙ ሳንካና የፈተና ጎዳና ቢኖረውም የምትደርስበት ቦታ መላእክቶች ሳይሆን ሰዎች የሚደርሱበት ቦታ እስከሆነ ድረስ ትደርሳለህ፣ ነገህንም ትቀድማለህ። ሰው የባንክ አካውንት ከፍቶ ገንዘብ የሚያጠራቅመው ነገን ወይንም የተሻለ ነገን ለመኖር ነው። የዛሬ የችግር ጊዜ ገንዘብ ነገን የመቀጠል ሰበብ ይሆናልና። መቼም ዛሬ በባንክ ያላጠራቀምነውን ነገ ሄደን አንወስድም። ምክንያቱም የሌለንን መጠየቅ ስጡኝ ማለት ስለማንችል። ዛሬም ለኛ የነገን የምናጠራቅምበት ነገን የምንኖርበት ነው። ዛሬ ያልተቀመጠ ነገ አይወሰድም። ብዙዎች በመልካም ስራ፣ ትዳር፣ ብልጽግና፣ ስኬት የሚያኖራቸውን የዛሬ አጋጣሚያቸውን የሕይወታቸው የድንገት ውሃ ፈሳሽ እንግዳ ደራሽ መስሏቸው አበላሽተው ያለ ነገ ዛሬን በተስፋ ቢስነት ይኖራሉ። በመንፈሳዊው ዓለም የነገ ጽድቅ ሕይወታቸውን ዛሬን በንስሐ ሳይኖሩ በሞት የሚቀደሙ እልፍ አሉ። በየትኛውም ሕይወት ነገ በዛሬ ይስተካከላል ይበላሻልም። የዛሬ ሥራ የነገ ተስፋ ስኬት ብቻ ሳይሆን ሽልማትም ነው። ምክንያቱም ዛሬ ነው ነገን የሚያቆየው። ስለዚህ ዛሬ ያለሁን ወይንም የገጠሙህን ያሰብካቸውን መልካምም አሉታዊም አጋጣሚ በመጠቀም ነገህን ቅደም። ዛሬ ያለህበት የነገ ጉልምስና ሽምግልናን የምትቀድምበት ነው። የዛሬ ስራህ የነገ ረፍትህ ነው። በዚህም ነገን ከመባከን ከመንከራተት ለራስህ ጠንቅ ለቤተሰብህም ጭንቅ ከመሆን ትተርፋለህ። ዛሬን በአግባቡ ተጠቅመህ ተቸግረህ ቆመህ የሰቀልከውን ነገ ተቀምጠህ ታወርዳለህ። ነገር ግን ዛሬን በስንፍና ባለመጠቀምህ ተቀምጠህ የሰቀልከውን ነገ ቆመህ አታወርደውም። ወደድክም ጠላህም የነገ ስኬትህ፣ የነገ ህልውና ወይንም የነገ መኖርህ፣ የነገ ቀጣይነትህ በዛሬ ውስጥ ስለሆነ ነገን ለመቅደም ዛሬን ተጠቀም። ከፈጣሪም ከዓለምም እጅ በስጋ በነፍስህ የምትቀበለው የዛሬህን ነው። ፈጣሪም ዓለምም ያለ ዛሬ ነገን አይሰጡህም። የዛሬን መስራት ማለት የነገን ማቆየት ነው። ብዙዎች ትላንትን ተሻግረው ዛሬን ሳይጠቀሙ ነገን ደርሰው ግራ የሚገባቸው ሁሉም ነገር አልሆን የሚላቸው ዛሬን ስላበላሹ ነው። ዛሬን በማበላሸትህ ነገ ከፍለህ የማትጨርሰው የህይወት ዕዳ ውስጥ እንዳትገባ በዛሬው መሰረትህ ነገህን ገንባ። ነገ ዋጋ ሳያስከፍልህ እድልህንም ሳይነጥቅህ ነገህን በዛሬ ቅደም። ቅዱሱ መጽሐፍም ለቀኑ ክፋቱ ይበቃዋል ያለው ዛሬን ሳይጠቀሙ ነጋቸውን ስለሚያከፋ ነው። ይቆየን። ወስብሐት ለእግዚአብሔር።